ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በየአይነት ይዤላችሁ መጥቻለሁኝ። ከዚህ በፊት ያልሰራኋቸው በየአይነት ላይ ያላካተትኳቸውን ምግቦች ይዤ መጥቻለሁኝ ከቀይ ስር ውጭ ማለት ነው። እና እንዲሁም ያው ቀይ ወጡን የተጠቀምኩት የድፍን ምስር ቀይ ወጥ ነው የሰራሁት። ሱፍ ፍትፍት አለኝ። እንደገና ድፍን ምስር ወይ ደግሞ አዚፋ በሱፍ የተዘጋጀ በጣም የሚጣፍጥ ሰላጣም ከሱፍ ፍትፍት dressing ኡ በሱፍ ፍትፍት የተሰራ ነው። በጣም ነው የምትወዱት። ቀለል ያለ ፈጠን ያሉ ስራዎች ናቸው። ወደ ስራው ስንሄድ እዚህ ጋ ያው ከዚህ በፊት ሰርቼው አውቃለሁ። Sunflower seed አለኝ ሱፍ ማለት ነው። በአቅራቢያ የማገኘው ይሄንን ነው እና ጣዕሙም ምንም ልዩነት የለውም ከሱፍ ጋር ከሀገር ቤት ጋር የተወሰነ ምናልባት ሊኖረው ይችላል እንጂ ሱፍ ፍትፍት ነው አፋችሁ ላይ የሚለው እና እዚህ የምጠቀመው ይሄንን ነው። እናንተም የማታገኙ ካላችሁ ይሄንን መጠቀም ትችላላችሁ። Sunflower seed እዚህ ጋር ሽንኩርት ጥጃ አለኝ ወደ 6 ራስ የሚያክል ሽንኩርት ለድፍን ምስሩ። እንደገና ድፍን ምስር ደግሞ ወደ 200 ግራም የሚያህል ድፍን ምስር 300 ነው እሽጉ እና እኔ ግን የተጠቀምኩት 200 ነው። ወደ 200 የሚያክል ነው። እሱን ቀቅያለሁኝ። ዘይት ጨምሬ ነው ያበሰልኩት ሽንኩርቱን። ዘይቱ ስጨምር ያልገባ መስሎኝ ነበር ቪዲዮ እንዳያችሁት። እና በርበሬ 3 የሾርባ ማንኪያ ከግማሽ ነው የምጨምረው። ቲማቲም አለው ለዛ ብዙም አያቃጥልም፣ ግን በጣም ቆንጆ color ቆንጆ ጣዕም ያለው ወጥ ነው፣ ቀይ ወጥ ነው። እና ሽንኩርቱን ያው እስኪበስል አልጠብቀውም። እንደምታዩት እዚህ ጋር ገና ይቀረዋል፣ ግን በርበሬው ጋር አብሬ አሽዋለሁኝ። ከዛ የተወሰነ አድርጌ ቲማቲም ጨምሬ ደግሞ ከቲማቲሙ ጋር እንዲቁላላ አድርገዋለሁ ማለት ነው። ያው በዚህ መንገድ ከታሸ በኋላ ቲማቲሙን ጨምሬያለሁ። 3 ራስ ቲማቲም ነው ላይ እንዳያችሁት ቀቅየው የተወሰነ እንደዚህ ቀጥቅጨው ነው አድቅቄው። ከዛ እሱ በቲማቲም ውሃ እንዲቁላላ አደርጓለሁ። ሱፉን እዚህ ጋር ወይ ደግሞ sunflower seed ኡን አጥቤው በውሃ እንደዚህ አድርጌ እጥደዋለሁኝ። ጎን ላይ እንጥደዋለን። ከዛ እዚህ ጋር ቀይ ስር እልጣለሁ። 4 ቀይ ስር አለኝ ከጎኑ እና ፈቅፍቄ ነው የምጠቀመው። ፈቅፍቀን ስንጠቀም በጣም ቶሎ ነው የሚደርሰው፣ ጊዜ በጣም ይቆጥባል። እና ነጭ ሽንኩርት እዚህ ጋር አንድ 3 ራስ ነጭ ሽንኩርት ተጠቅሜያለሁ። እና እስካሁን አልጨመርኩም ነበር። አሁን የተወሰነ በዚህ መልኩ ደረቅ ስላለ ውሃ ጨምሬ በውሃው ደግሞ እያቁላላኝ ከጎን ሌሎቹን ስራ ሰራለሁ። ከዛ ለቀይ ስሩ የሚሆን አንድ ራስ ሽንኩርት አዘጋጃለሁ። እንደዚህ በሽሪሚሪ አድርጌ ከስር ነጭ ሽንኩርት እዚህ ጋር አለኝ። ከቀይ ወጡ የተረፈ አንድ ላይ አድርጌው እፈቀፍቀዋለሁኝ። ቀይ ስሩን በጣም ቶሎ ነው የሚበስለው ሳይቀቀልም። ከዚህ በፊት ቀቅዬ ነበር በብዛት የምጠቀመው ለማድቀቅ፣ ግን ሳይቀቀል እንደዚህ ፈቅፍቀን ስንሰራው ጣዕሙም ፍጥነቱም ቆንጆ ነው በጣም። እዚህ ጋር ጥቁር ቅመምና 2 የሻይ ማንኪያ፣ የሻይ ማንኪያው ግማሽ ነው የሚይዘው እና ግማሽ የሻይ ማንኪያ ናት እቺ ትንሽ ናት እና የእሱን ያው አንድ የሻይ ማንኪያ ማለት ነው አሁን ላይ የጨመርኩት፣ እያየው ጨምራለሁ። ያው ሁለት ስታዩ የሻይ ማንኪያዋ ትንሿ ነች፣ ግማሿ ነው ማለት ነው። እና እዚህ ጋር ሱፍ ፍትፍቱ 10 ደቂቃ ነው ቢበዛ ያረኩት ያን ተከተኩት 10 15 ደቂቃ። ወደ ጎን አድርጌው ዘይት ጨምሬ አበስለዋለሁኝ ማለት ነው። ቀይ ስሩን ነው የምሰራው። ነጭ ሽንኩርት ጨምራለሁ እዚህ ጋር። ከዛ ቀይ ስሩን መጨመር ነው።
አሁንም ግማሽ የሻይ ማንኪያ፣ ይኸው ቁሌቱ በዚህ መልኩ እንደዚህ እየደረሰ ነው። ቆንጆ ሆኖ ልድልድ ያለ ቁሌት ሆኗል። ከዛ ያው የቀቀልኩትን ድፍን ምስር ጨምራለሁ። ድፍን ምስሩን አጥቤ ነው የጨመርኩት። ለዛ ውሃ አልደፋም፣ ውሃውን ነው የምጠቀመው። በጣም ቆንጆ ጣዕም ነው ያለው ውሃውም ከነ ውሃው ስትሰሩትና ግን አሁን ከቁሌቱ ጋር የተወሰነች ደቂቃ ለማሸት ስለፈለግኩኝ ነው ሙሉውን ያልጨመርኩት ማለት ነው። እና ይቀረዋል። አሁንም ያው ከቁሌቱ ጋር ይበቃዋል እያልኩ እያየሁኝ ነው መጨመር የፈለግኩት፣ ሙሉን ጨምሬ ከቁሌቱ በላይ እንዳይበዛ ማለት ነው። እና የተወሰነ እንደዚህ ለሰላጣው ነው ያስቀረሁት። ከዛ ትንሽ ከቁሌቱ ጋር አብሬ አሸዋለሁኝ። ቀይ ስራችን ደርሷል። ጨው ጨምሬ ያለው፣ ነጭ ሽንኩርት አለው፣ ቃሪያም እንደዚሁ አለው። አወጣዋለሁ። ወደ ጎን አድርጌ አወጣዋለሁኝ። ይኸው በዚህ መልኩ እንደዚህ የተወሰነ ካሸሁት በኋላ ይኸው ውሃውን ነው እየጨመርኩ ያለሁት እዚህ ጋር። በጣም ቆንጆ ልድልድ ነው የሚያደርገው ውሃው በዛ ላይ እና ጣዕሙም በጣም ልዩ የሆነ ቀይ ወጥ ነው። ከዛ የፈላ ውሃችን እንከልሳለን። ጨው አሁንም ያው ቁሌቱ ላይ ጨምሬ ነበረ፣ ያንሰዋል ከምስሩ ጋር። ለዛ አንድ ሻይ ማንኪያ ደግሜ ጨምሬያለሁ። ይሄን ይመስላል። ቅመም ጨምራለሁኝ። ምስሩም በስሏል። በጣም ቆንጆ ነው የሆነው። እዚህ ጋር መከለሻ ቅመም ነው የጨመርኩት። ይኸው ይሄን ይመስላል። ወደ ጎን አደርገዋለሁኝ። ይበቃዋል። ሁሉም ደርሷል። ከዛ አሁን ድንችና ካሮቴ ነው የቀረው። ፈጠን ያለ ነው። ያው ድንችና ካሮት ጎመን ስንሰራ ያው እንደዚህ ከፍ ያለ ድስት ላይ ትንሽም ቢሆን ከፍ ያለ ድስት ካለን በሱ ብንጠቀም ቆንጆ ይሆናል። አበሳሰሉ አንድ ሆኖ ሳይቦካ በጣም ቆንጆ የሆነ ወጥ ይሆንልናል ማለት ነው። ምክንያቱም እንደ ልብ ያው መገላበጥ እንችላለን። እንደ ልብ ደግሞ እሳትም ይነካዋል። እዚህ ጋር አንድ ራስ ሽንኩርት ከትፌ በተመሳሳይ እርድ ጨምራለሁ። ሽንኩርቱ ሳይበስል ገና ትንሽ ደቂቃ እንደነካው እሳት እጨምራለሁኝ እንዳይጠቁርብኝ ሽንኩርቱ ማለት ነው ካልጫው ጋር። ያው እርድ አሁን ላይ ለጤና በጣም እየተመከረ ነውና ብዙ ብዙ አልጨመርኩም። በእርግጥ ግን ቢሆንም አይከፋም። እና ካሮቱን አድርጋለሁ። ከፍ ያለ አንድ ሁለት ራስ ነው ያረኩት። ያው እና የተወሰነ አብሬ ካሮቱን አበስለዋለሁኝ። በጣም አላበስለውም፣ አንድ ላይ ድንቹም ገብቶ አብሮ ስለሚበስል ያው የዚህ ሀገር ምንም አትክልቶች በጣም በቶሎ ነው የሚበስሉት። ለዛ ብዙ አላቆየውም።
ከዛ ጅንጅብልና ነጭ ሽንኩርት ነው ያረኩት። አልጫ ላይ ጅንጅብል በጣም ምርጥ ነው፣ ያጣፍጣል። ጅንጅብልና ነጭ ሽንኩርት ከሱ ጋር ትንሽዬ እንደ በሳቱ እንዲጠበስ አደርገውና ነው ውሃ የምጨምረው። ትንሽ ደቂቃ፣ 1-2 ደቂቃ። እዛ የዚህን ያህል አብሮ ብቻውን ከተጠበሰ በኋላ ውሃ ጨምራለሁኝ፣ የተወሰነ መረቅ እንዲኖረው። ያው ይቅርታ እንግዲህ በየአይነት ስለሆነ ትንሽ ጊዜ ይወስዳል። እንግዲህ ጊዜያችሁን ሰውታችሁ ስለምትከታተሉኝ አመሰግናለሁ። ጨውን የጨመርኩት ያው ብዙ ሰው ሁሉንም የምታቀርቡትን ማየት ይፈልጋል አሰራሩን፣ እና ከዚህ በፊት አሁን በየአይነት ስሰራ ፍትፍቱን ለምሳሌ አሰራሩን አላሳየውም እና እንዴት ነው የሰራሽው ብለው ይጠይቁ ነበር። ስንጉንም እንደዚሁና አሁን ሁሉንም ያካተተ አሰራር ነው ይዤ የመጣሁት የሰራሁትን። ይኸው አሁን check አደርገዋለሁኝ። ካሮቱን በስሏል፣ ድንቹም በጣም ቆንጆ ሆኗል። በራሱ በ steam ኡ ደግሞ እንዲበስል እዛው ጋዙ ላይ ስለምተወው አሁን ጋዙን አጠፋዋለሁ። ጨው በቂው ነው። ቃሪያና ትንሽዬ ጨው ጨምሬ ቃሪያና የስጋ መጥበሻ ለጣዕሙ እንደዚህ አድርጌ እንከድነዋለን። ይኸው ይሄን ይመስላል ወጡ በዚህ መንገድ አልቋል። አሁን እዚህ ጋር ወደ ሱፉ ጋር ስንሄድ ቀዝቅዟል። ሱፉ ጨምረዋለሁኝ። ያው ይሄኛው የሀገር ቤቱ ሱፍ እንዴት እንደሆነ ከለሩ አላውቀውም፣ ሲቀቀል የሚወጣው ውሃ። ይሄ ግን ምንም እንደፈለገ አጥባችሁትም ቢሆን ራሱ ከለሩ እንደዚህ ነው። ሲፈጭ ግን እንደዚህ ነጭ ይሆናል ማለት ነው። ያው ውሃውን መጠቀም ስላለብን ጣዕሙ ያለው እዛው ጋር ስለሆነ ለዛ ነው የተጠቀምኩት። በዚህ መንገድ እንደዚህ ገልብጬ እንዲቀዘቅዝ ፍሪጅ ውስጥ ከድነዋለሁ፣ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ከዛ እዚህ ጋር ሽንኩርት አዘጋጃለሁ ለአዚፋው ወይ ደግሞ ለምስር ሰላጣው የሚሆን ሽንኩርት ደቀቅ አድርጌ ግማሽ ራስ ሽንኩርት እጠቀማለሁ። እና አንድ ራስ ቃሪያ፣ ከዛ ምስሩን ይኸው በዚህ መንገድ ያስቀመጥኩት አለ። እሱን ትንሽ ያው እንዲህ ብትን ነገር እንዳይል ወይ የተያያዘ እንዲሆን ምስሩ ያው ስላልበሰለ እሳት ከተቀቀለ በኋላ ምንም ስላልሆነ እንደዚህ ዳመጥ አድርገዋለሁኝ። ከዛ ቃሪያና ሽንኩርቱን አደርጋለሁ። ከዛ እሱን አስቀምጬ እዚህ ጋር ለሽንጉ ቃሪያዬን አዘጋጃለሁ። ያው እንደዚህ ቆርጬ ትንሽዬ ማንኪያ በስሩ በኩል በቂጡ በኩል ለማውጣት እንዲመቸኝ እንደዚህ አድርጌ አወጣዋለሁኝ። አልፈጅም፣ አንዱን ብቻ ለማሳየት ነው እንዳልኳችሁ። ይኸው ቃሪያውን በዚህ መንገድ አዘጋጅቼ ለሰላጣ ቅጠል ሰላጣ ግማሽ ሰላጣ አዘጋጃለሁ። እንደዚህ በቀጭኑ ከትፈዋለሁ። ያው እንጀራ ላይ ትንሽ ቀጠን ሲል አሪፍ ነው፣ ላያያዝም እንዲመች ለውበቱም አለቀልቀዋለሁ፣ አጥበዋለሁ። ከላይ ያለውን እንትን ብዬዋለሁ እና አንድ ራስ ቃሪያ፣ ከዛ ግማሽ ሽንኩርት ቅድም ከተረፈኝ ሽንኩርት ላይ እና ቲማቲምም አድርጌ አንድ ላይ እንደዚህ ከታትፌ ጨርሻለሁኝ። እዚህ ጋር dressing ኡን ወይ ለሰላጣ የሚያስፈልገውን ቅመም ለማዘጋጀት አንድ ሎሚ እንደዚህ እንጨምቃለን። ከዛ mustard አለኝ እዚህ ጋር mustard ነው የምጠቀመው። ወይም mustard ያው ሰናፍጭ ነው፣ ለብዙ ሰው የማያውቅ ሰው ካለ ሰናፍጩ ራሱ ነው፣ ግን ያው ቢጫ ነው እንደዚህ color ኡ ትክክለኛው የሀገር ቤቱን ሳይሆን ይሄን የውጭውን ማለት ነው። እዚህ ጋር ሱፍ አለኝ። ሱፉን የፈጨሁትን ሱፍ ነው 2 የሻይ ማንኪያ አድርጌ ያለው ሰናፍጩ ላይ በጣም ነው የሚጣፍጠው አንድ ላይ። እና ሎሚ ያው ሰናፍጩም ባይሆን ራሱ በቃ ሱፍ እና ሎሚ ዘይት አድርጋችሁ ሰላጣ ላይ በጣም ያጣፍጣል። እና የሰላጣ ዘይት olive oil እና ግማሽ የሻይ ማንኪያ ጨው፣ ከዛ ነጭ ሽንኩርት ትንሽ ግማሽ የምታክል ከወጦቹ የተረፉ ነጭ ሽንኩርት እናደርጋለን። ከዛ ሱፉ ቀዝቅዟል። አሁን ያው ምሳ ሰዓት ላይ ለምሳ ሲደርስ እንደዚህ አውጥቼ እቃ ላይ ያዘጋጀሁትን ቃሪያና ሽንኩርት እንጨምራለን እና ትንሽዬ ውሃ ጨምሬያለሁ። ያው እንደዚህ አዘጋጅተን ፍሪጅ ውስጥ ማስቀመጥ እንችላለን። ከዛም ልንመገብ ስንል እንጀራ ጨምረን ብቻ መፈትፈት እንችላለን። ጨውና ትንሽዬ ዘይት ነው የጨመርኩት። ፍትፍት ተፈትፍቶ ሲቆይ ድርቅ ማለትና በቃ እንጀራው እንትን ማለት ስላለው በምንበላ ሰዓት ወዲያው ፍትፍት አድርገን ብንበላ አሪፍ ነው። በዛ መንገድ አዘጋጅቼዋለሁኝ። ከዛ እዚህ ጋር የስንግ ሰላጣውን ያዘጋጀው ቲማቲም፣ ቃሪያና ሽንኩርትና ሎሚ፣ ትንሽዬ ዘይት እና ትንሽ ጨው አድርጌ ነው ያዘጋጀሁት። ያው ስንግ ውስጥ እንደዚህ መሙላት ነው። ይኸው ይህን ይመስላል። ከዛ ያዘጋጀሁት ለሰላጣ የሚሆነውን dressing መቀላቀል ጀምራለሁኝ። ይኸው እዚህ ጋር የምስሩን ጨምሬያለሁ። ከዛ ለሰላጣው አድርገን ደርሷል ምሳችን እንግዲህ እናቀርበዋለን ማለት ነው። ይህን ይመስላል እንግዲህ ስለተከታተላችሁኝ አመሰግናለሁ። ያላችሁትም ስለምትሰጡኝ ድጋፍ አመሰግናለሁ። ስራውን ከወደዳችሁ like ማድረግ እንዳትረሱ፣ አዲሶችም ደግሞ subscribe በማድረግ የቻናል ቤተሰብ እንድትሆኑ እላለሁ። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። አመሰግናለሁ።